የጻድቃን ቀጠሮ ይታደጋል ከሞት ከመከራ ኑሮ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርትስ ቃላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። እመብርሃን እግዝእትነ ማርያም ምልጃ ቃል ኪዳኗ አይለየን። የቅዱሳን ሁሉ በረከታቸውና ቃል ኪዳናቸው እጥፍ ድርብ ይሁንልና። በመላው ዓለም የምትገኙት ወንድሞቼ እየተከታተላችሁኝ ያላችሁ ሁላችሁ በልዑል እግዚአብሔር ስም ላመሰግናችሁ እወዳለሁ። ለዚህ ዘአርትስ ቃላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች ቤት ለእግዚአብሔር ነው፣ ቤተሰቡ ነው። ለሌሎች ወንድሞች እንዲዳረስ አጋሯቸው። ቪዲዮን ከወደዳችሁት ደግሞ like ማድረጋችሁን አትርሱ። ምክንያቱም ይህ በረከት የሚያስገኝ መንፈሳዊ የሆነ ትምህርት የሚሰጥበት ስለሆነ ብትጠቀሙበት እንጂ አትጎዱበትምና። ዛሬ እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ እግዚአብሔር እንደወደደና እንደፈቀደ የጻድቃን ቀጠሮ ይታደጋል ከሞት ከመከራ ኑሮ በሚል ርዕስ መጥቻለሁ። እስከ መጨረሻው አብራችሁኝ ከቆያችሁ ስለ ጻድቃን ቀጠሮ እንዴት ከሞት እንደሚታደገና ሁኔታውን ሀገራችን ኢትዮጵያ በምትነግረን ኢትዮጵያዊ በሆነ አነጋገር አብረን የምንቆይ ይሆናል። በተለያየ የበረከት ስራ እየተሳተፋችሁ ያላችሁ እህት ወንድሞች በሙሉ የቅዱሳን አምላክ እግዚአብሔር የጎደለውን በቤታችሁ እየሞላ ጤናችሁን እየሰጠ በፍቅርና በበረከት በእድሜና በጤና ያኑርልኝ ይላለሁ። እግዚአብሔር በምታስቡት በምትሰሩት ሁሉ ፍጻሜውን እያሳመረላችሁ የቀና መንገዱን የሰው መውደዱን እየሰጣችሁ ከፍ በሉልኝ በክብር እያልኩ ዛሬ ወዳዘጋጀውላችሁ ዕለታዊ ቪዲዮ ይሄዳለሁ። የጻድቃን ቀጠሮ። ውድ እህት ወንድሞቼ፣ እናት አባቶቼ፣ የጻድቃን ቀጠሮ መቼም የሚለው ቃል ለእናንተ አዲስ አይሆንም። ኢትዮጵያዊ ቃል፣ ኢትዮጵያዊ አማርኛ፣ ኢትዮጵያዊ ዘይቤ ስለሆነ ማለት ነው። ስለዚህ የጻድቃን ቀጠሮ ማለት በሀገራችን በኢትዮጵያ ሲገለጽ የጻድቃን ቀጠሮ ጉድ እኮ ነው እናንተ፣ የጻድቃን ቀጠሮ ይባላል በተደጋጋሚ። ይህን የሚባለው ምንድን ነው? ለእናንተ ይህ ነገር አዲስ ባይሆንም እንኳን ለብዙዎቻችሁ በተለይ እድሜያችሁ ገፋ ላለ ገጠሩን የኢትዮጵያ ክፍል ለምታውቁት አዲስ አበባም ቢሆን ትላልቅ ከተማም ቢሆን ይሄ ነገር አዲስ አይሆንባችሁም፣ ብዙዎቻችሁ ቀደም የምትሉት ማለት ነው። የኔ ቢጤ ወጣቶቹ ግን ብዙም ከእንደዚህ አይነት ቋንቋ የራቂን ይመስለኛል። እና የጻድቃን ቀጠሮ የሚባለው ምንድን ነው? አንድ ሰው በጣም የሚዋደድ፣ የሚነፋፈቅ፣ በፍቅር የሚተሳሰብ፣ በጸሎትም ሰላም እንዲሆን፣ ቤቱ እንዲሞላለት፣ ኑሮ እንዲስተካከልለት የሚታሰብ ወዳጅ ይኖራል። ይህ ወዳጅ ታዲያ ሀገር ርቆ ሊሆን ይችላል። በዛውም በአካባቢም ቢሆን የስራ ብዛት፣ ቤተሰብን መምራቱ፣ ኑሮ ማስተዳደሩ ያ ሁሉ እየበዛ አልሟላ እያለ መገናኘት ያቅታቸዋል። ታዲያ አንድ ቀን የሆነ ቦታ እየሄዱ መንገድ ላይ ይሄኛውም ሲያስብ ያኛውም ሲያስብ እንዲሁ በድንገት መልካም የሆነ ቦታ ይገናኛሉ። ውይ የጻድቃን ቀጠሮ ማለት የዋሃን ደጋጎች የሚያገኙት እድል እጣ ፈንታ ለእኛም ሆነልን። ምንም አላሰብኩም ነበረ፣ አላሰብኩሽም ነበር፣ አላሰብኩህም ነበር፣ አላሰብኩሽም ነበር በመባባል ወዳጅ ዘመዶች፣ እህት ወንድሞ